በቅናት እርር እላለሁ። በአነጋገሯ ስቅስቅ ብዬ ስስቅ ምን ነው ሳቅሽ አለችኝ። አይ ምንም፣ እንደዚህ ልብሽ ውስጥ የገባው ማን ነው? በተቆራረጠ ድምፅ ናቲ ነው። ሔዋንዬ በእናትሽ እንዳትነግሪው አለችኝ። ከየት መጣ የማይባል ዘበኛችን እስራችን ደርሶ ወደ ክፍላችሁ አትገቡም በዚህ ሰዓት ምንድን ነው? እኛም ወደ ዶርማችን አመረን። ክርስቲ የሸገር ልጅ ናት። ሮብ ቀን ፈተና ተፈትነን ከጀለሶቼ ጋር የምንቀመጥበት ቦታ ሄደን ዛሬ ክርስትን ላስተዋውቃት ነው። መንገድ ላይ አሮንና ናቲ አጠገባችን ደረሱብን። ሰላም ብሎን እንዴ ማለፍ ስሉ እንዴ ምን ነው አሮን ከሰው ጋር ነሽ ብለን ነው ምስጢር የባቄላ ዳሮች ጨርሺው አለኝ። እየሳቀ በሉ ሁሌ 3-1 ነበር፣ አሁን ደግሞ 2-3 እማራለሁ። ናቲ ወዲያው ገብቷል። Wow welcome እያለ ወደ ክርስቲ መጠጋት ጀመረ። ናቲ ይባላል። ይሄ አሮን ነው። ደግሞ ሳሚ ወደ ባታው ላይ እየጠቆመ ግን ወዳኛ ሲገባ መስፈርት አለው። እኔ አስደነገጥኩት። የምን መስፈርት? እስቲ ዝም በይ ማን ጠየቀሽ? ለእሷ ነው አለ። ሁሉንም ተዋወቀ። ልክ እንደቆየን ጓደኛሞች መሳቅ ማውራት ጀመረች። ከሰው ጋር ቶሎ ስለምትግባባ አልከበዳትም። አሮን እና ናቲ በፈተና ነው መከራከር ጀመሩ። አቤት የነሱ ክርክር እንዴት ደስ እንደሚል! በዛ ሰዓት ክርስቲ በአይኗ ሰርቀ እያረገች ናቲን ታየዋለች። ድንገት የእኔና የክርስቲ አይን ተገጣጠመው። ሁለታችንም ለሳቅ ቅርብ ነን። ክት ብለን ስንስቅ ደንግጠው ሳሚም ገርሞት እንደዛ ሁለት ጣቶችን አንስተው ከሩበት። ዝምታ ሰፈነ። እንደኔ እሷ አይኖቿን መመተር ጀመረ። አሮን ምንድን ነው እንዴ ራበኝ በማለት ወሬ አስቀየስኩት። የተለመደው ቤት ሄደን ዛሬ ሁለት ሴት ሶስት ወንድ ሆነናል። መጎራረሳችን ጀመረን። ልክ እንደጨረሰን አሮን ግቢ መሄድ አለብኝ አለ። እኛ ትኩስ ነገር ለመውሰድ ወደ ካፌ አመረን። እኔ ሳሚ ከኋላ ናቲ ክርስቲ። ሰዓት 10:30 ስለሆነ ብዙ ፀሐይ የለም። ሌዊ ካፌ ገብተን ስንጫወት ሳናስበው 11:30 ሆነ። እኔ ልሄድ እንደሆነ ስነግራቸው ክርስቲ ከዛ የሞቀ ጨዋታ ላይ ሳሚ አስነስቼ እንደሚሸኘኝ አደረግኩት። Dorm ገብቼ ድንገት ስልኬ ጠራ። ምን ነበር አልኩ እንደ መኮሳተር። ሳሚ ነበር። አብረን እንድንሄድ ነው፣ በር ላይ እጠብቅሻለሁ። ከ dorm እንደወጣ እየጠበቀኝ ነበር። ዛሬ እንዴት ወደዚህ መረጥ? መቼም እኛ ሰዎች ስንባል ስንቸገር ነው ወደ አምላካችን የምናዘወትረው አለ እየተነፈሰ። እኮ እንዳንተ አይነት ነው እያሰብኩበት፣ ግን እንደዚህ ለምን አለ። ስንመለስ የምነግርሽ ነገር አለ ብሎኝ በወንድ መግቢያ ሄደን ስንመለስ ማታ ስለነበረ walk ማድረግ ጀመረን። በል ንገረኝ ሳሚ ተረጋጊ፣ ግጥም ላነብልሽ ነው። ሳኩበት። እንዲህ ከመጀመሪያው ነው ግጥም መግጠም ጀመርከው? እሺ ልስማው። እሱም እንዲህ ብሎ ጀመረ። እኔ ምን አውቃለሁ፣ እኔ ምን አውቃለሁ፣ እኔ ምን አውቃለሁ፣ ሳይሽ ደስ ይለኛል፣ ስላንቺ አስባለሁ። አመመኝ ደከመኝ አጣው መድኃኒት፣ ፍቅርሽ አስጨነቀኝ እንደ ልቤ ውጋት። መውደዴ ከሆነ እኔ አንቺን ማያቱ፣ ልቤ ከተሰማ የፍቅር ግለቱ፣ ገረመኝ ራሴን ሳየው ሁኔታዬን፣ ወደ አንቺ እያደለ እምቢ አለኝ ተው ብል። ነጋ ጠባ አንቺን ነው የማስበው፣ ልቤ ተቆልፎ ያስባል ለብቻው። ግን የሚወዳት ልጅ ያቺትና መክፈቻው ብሎ ግጥም ገጠመልኝ። ሔዋን ምን ሆንሽ? አይ አይኔ ጋ የሆነ ነገር፣ ቆይ ቆይ በይ ቆይ ላውጣልሽ አለኝ። ተጣገኝ በጣም ተጠጋገን በጣም እንደገናም ተጠጋገን በጣም።